እኔ ይሄንን ገንዘብ እንዴት እንዳገኘሁት እኔ ፈጣሪ ነን የማውቀው። በቃ ፈጣሪ አልፈቀደውም ማለት ነው። እና please እንዳትልኩ።
እባካችሁ እባካችሁ ይሄ ቪዲዮ ለሁሉም እንዲደርስ like፣ share ማድረጋችሁን እንዳትረሱ። በጣም ብዙ እህቶቻችን እስካሁን ድረስ እያለቀሱ ነው ያሉት ማለት ነው። ይቺ መግቢያው ላይ ያለችው እህታችን ምንድን ነው የደረሰባት የሚለውን በዝርዝር ዛሬ ልነግራችሁ መጥቻለሁ። ለሁላችሁ ማስጠንቀቂያ እንዲሆናችሁ በድጋሚ ከዚህ በፊት ቪዲዮ ሰርቼላችሁ ነበር ስለ ሀዋላ ምንድን ነው የተፈጠረው የሚለውን ነገር ብዙዎቻችሁ አልሰማችሁም ይመስለኛል። መረጃ እውነት ብዙዎቻችን ቲክቶክ ላይ ነን፣ ትክክለኛ መረጃ የሚያሰራጩ ሰዎች ጋር የለንም እና እየተሸወድን እያለቀሱን ያሉት ብዙዎቹ። እንግዲህ ቤተሰቦቼ ዛሬ ይዤላችሁ የመጣሁት ምንድን ነው፣ እውነት እንዴት ከየት እንዴት እንደመጀመር ራሱ ግራ ነው የገባኝ። እውነቴን ነው የምላችሁ፣ ስታለቅስ ሳያት ብዙ ነገር ነው በውስጧ ያነበብኩት። በጣም ብዙ ነገር፣ ስንት ለፍታችሁ ጥራችሁ ግራችሁ መጥቶ ገንዘቡ መጨረሻ ላይ እንደዚህ ሆነ ስትባሉ ግን ያሳዝናል፣ ከልብም ያስለቅሳል። ከልቧ እንኳን አውጥታ አላለቀሰችም ይቺ ልጅ፣ ውስጧ ሐዘን የተሞላ ነው። እና ሰላምም አላልኳችሁም። ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ቤተሰቦች ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ በክርስቶስ ብዝት ትርፍርፍ ይበልልኝ። እውነት ለመነጋገር ይችን እህታችንን ካየው በኋላ ወሬውን ከየት ወዴት እንዴት መጀመር እንዳለብኝ ሁላ ነው የጠፋኝ ማለት ነው። በጣም ነው ያዘንኩት። በጣም ነው የምታሳዝነው። የአንድ ደቂቃ ቪዲዮ ነው የሰራችሁ ልጅቱ ማለት ነው። እና በእኔ የደረሰ በማንም ሰው ላይ እንዳይደርስ እባካችሁ ሁላችሁም share አድርጉልኝ። እኔ ጉድ ሆኛለሁ፣ ሌሎቻችሁ ግን ጉድ መሆን የለባችሁም እንደኔ። በእሷ የደረሰው አላሳዘናትም። ብታዝንም ግን ሌላው ሰው እንዲጠነቀቅ ነው የፈለገችው። እና እንደዚህ አይነት መተሳሰብ ሲኖር እጅግ በጣም ነው ደስ የሚለው። ምንድን ነው እንግዲህ በታች ላይ የደረሰው ከዚህ በፊት አስቀድሜ ነግሬያችሁ ነበር። ኢትዮጵያ ውስጥ 138 የ black market ነጋዴዎች ባንካቸው በቁጥጥር ስር ዋለ ብቻ ሳይሆን እነሱ ሰዎቹ ራሱ በቁጥጥር ስር መዋላቸው ተሰምቷል። በተለያዩ ቦታ በተለይ ደግሞ ዱባይ ላይ ያሉ ነጋዴዎች ማለትም በ black market እንግዲህ ሁላችሁም እኛ እንደምናውቀው ህገወጥ ነው፣ ህጋዊ አይደለም። መንግስት በጣም በተደጋጋሚ የዚህን የ black market ን ጉዳይ ሲያስጠነቅቅ ቆይቷል። ሁላችን የምናውቀው ነገር ነው። በእርግጥ አዲስ የተፈጠረ ነገር አይደለም፣ ረጅም ጊዜ ሆኖታል። አሁን አሁን ግን እየተፈጠረ ያለው ነገር ምንድን ነው? Black market እንዲቆም ካለው ፍላጎት አንጻር የባንክና የ black market ምንዛሬ እኩል እየሆነ በጣም እየጨመረ እየጨመረ ከቀን ወደ ቀን፣ እንግዲህ ቀን ብቻ አይደለም ከሰዓታት ወደ ሰዓታት ሲጨምር ነው የምናየው ማለት ነው። ምንዛሬ በባንክ ለምንድን ነው የሆነው? ሰው ሁሉ በባንክ እንዲልክ፣ ሀገሪቷ በዶላር እንድትጠቀም መንግስት ዶላር ስለሚፈልግ፣ የውጭ ብር ስለሚፈልግ በባንክ ነው እንዲመነዘር የሚፈልገው። ስለዚህ ማንኛውም ነጋዴ ገንዘብ በሐዋላ ወይንም ደግሞ እንደፈለገ ዶላር ማግኘት የለበትም በሚል ወይንም በህገ ወጥ መንገድ አትመንዝሩ፣ በቀጥታ መንዝሩ ሲል ቆይቷል። በዚህም እንግዲህ ሁላችሁ የምታውቁት ነው። ምንዛሬ በባንክ እንኳን አንድ የአሜሪካ ዶላር በቅርቡ እንኳን 160 ብር ነበር ማለት ነው። አሁን ላይ እንግዲህ የአሜሪካ ዶላር ራሱ በሐዋላ 155 ብር ደርሷል ማለት ነው። ይሄ ብቻ አይደለም። በአሁን ሰዓት በሐዋላ የሚመነዝሩ ሰዎች እየታደኑ እየተያዙ መሆናቸውን ተሰምቷል። በጣም በርካታ ሰዎች ይህንን ነገር አሰራጭተውታል ማለት ነው። ታማኝ መረጃዎች ያሰራጫሉ የምንላቸው ሰዎች ሳይቀሩ ዘግበውታል ይህን ነገር። በእህታችን ላይ የደረሰው ነገር ምንድን ነው? ከዚህ ቀደም እንደነገርኳቸው 138 የ black market ነጋዴዎች ተይዘዋል ብያችሁ ነበረ። አሁን በእህታችን ላይ ለበዓል ልጆች አሉኝ ነው ያለችው። ቤተሰብ ለልጆች ብዬ ለእንቁጣጣሽ ብር ትልካለች። እንግዲህ ነጋዴዎቹ ከዚያ ያሉት ባንካቸው ተዘግቷል ማለት ነው። በአሁን ሰዓት መንግስት ወርሶታል ብራቸውን። ይሄን ያለው ነገር ማለት ነው። እውነት እኔ እንጃ ምን እንደምረሱ አላውቅም። ብቻ የምንሰማው ነገር በጣም ያሳዝናል። ይቺ ምስኪን ድሃ ለፍቶ አደር ጥራ ግራ በላቧ ጠብ አድርጋ አንጥታ ልጆች አሏት። ልጅ በጣም ከባድ ነው እውነት። ቤተሰብ ይሻላል። ልጅ ሲኖር ጎረቤት ነው የጎረቤት ልጅ ያያል፣ ጓደኞቹን ያያል፣ ልብሳቸውን ያያል። ልብስ ብቻ አይደለም የሚበላ የሚጠጣው፣ ቤት ውስጥ ያለውን ነገር በሙሉ ልጅ ያያል፣ ልጅ ያወራል ያለውን ነገር። እና እኔ ስታወራ በጣም ነው የተሰማኝ። በጣም ነው ቅስሜን የሰበረችው። እንባዋ እየተናነቃት ጉሮሮዋ ላይ የሆነ ነገር ያነቃት ነገር ብሶት እንዳነቃት ታሳያለች። እንደዚህ እኮ ናት ጥራ ግራ ያመጣችው ብር። በዚህ መልኩ እንግዲህ በነጋዴዎች በእነሱ ምንም የሚፈረድ ነገር አይደለም።
በእውነት በጣም ነው በቃ ከምነግራችሁ በላይ ድሃ እንዴት አድርጎ መኖር እንዳለበት አናቅም። በባንክ እንዳንልክ ኑሮ ከቀን ወደ ቀን እየተወደደ እየጦፈ እኛም እኮ እንደ ሰው መንቀሳቀስ የሆነች ነገር ማድረግ እንፈልጋለን። በእውነት አናሳዝንም? ግን እኛ ኢትዮጵያውያን እውነት እንነጋገር ከተባለን፣ ሀቅ ለሀቅ እንነጋገር ከተባለን በጣም እናሳዝናለን። በጣም እኔ በጣም ነው ስንቱን ነው በእሷ በዚቺ በእህታችን ውስጥ በጣም ብዙ ሰው ነው የታየኝ። ብዙ አዘንተኛ ሴት እንዳለን የታየኝ። ምክንያቱም እነኛ ልጆቿን ዝም ለማስባል ነው ብር የምትልክ ይቺ ልጅ እንደዚህ ለፍታ ጥራ ግራ ያመጣችው ብር ግን እኔ በጣም ስሜታዊ እየሆንኩ እያወራሁ እንደሆነ አውቃለሁ። እውነት ፈጣሪ ሆይ በስንቱ ነው የምንቃጠለው ዘንድሮ ግን እኔ እንጃ ምን እንደምል እራሱ አላውቅም። ሁሉም ነገር ከአቅም በላይ፣ አንድ እንጀራ 30 ብር፣ ሽንኩርት ኪሎ ጣራ ነክቶ፣ አንድ ዶሮ እንኳን ስንት ናት በአሁን ሰዓት? እንደዚህ ኑሮ ባይወደድ እኮ እኛም እኮ አገራችን እኮ ኑሮ ተረጋግቶ እኮ መንግስትም እኮ እንደ መንግስት የሚገባውን ነገር እንዲያገኝ እንፈልጋለን። ነገር ግን መንግስት ዶላሩ ለምን እንደሚጠቀመው ሁላችንም የምናውቀው ነገር ነው። ሆኖም ይጠቀም። እኛ መንግስትን የምንከስበት አቅም የለንም። እግዚአብሔር አምላክ እሱ ነው ፍርዱን የሚሰጥ ለሁሉም። ማነው ትክክል የሚሰራው፣ ማነው ስህተት የሚሰራው፣ ፈጣሪ ሁሉን የሚያመዛዝን አምላክ ስላለ ለእሱ ነው የምንሰጠው። ነገር ግን ዛሬ የመጣሁበት ዋናው ጉዳይ ምንድን ነው? እህቶቼ ዋካችሁ በዚህ እህታችን ላይ የደረሰ በእናንተ ላይ እንዳይደርስ ጥንቃቄ እንድታደርጉ ነው። ይህች እህታችን እንግዲህ ገንዘቧ በአጠቃላይ የልጆቹ አካውንታቸው ተዘግቷል፣ ገንዘባቸው ተወርሷል። ይቺ ልጅ ገንዘቧ ተመላሽ እንደማይሆን ነው ያረጋገጠችው ማለት ነው። እና ጥንቃቄ እንድታደርጉ በዚህ ሰዓት ነገሮች እስከሚረጋጉ ድረስ ገንዘባችሁን በቻላችሁ መጠን ብትይዙ ብዬ ነው የምመክራችሁ ማለት ነው። እውነት ነው። ሌላ ጊዜ አሁን በዓል ሲደርስ ምንዛሬ በየትኛውም ጊዜ እንኳን በፊት እንኳ በዓል ሲደርስ ፋሲካ፣ እንቁጣጣሽ፣ የተለያዩ በዓላቶች ሲደርሱ ምንዛሬ ይጨምራል። አሁን ግን በጣም ምንዛሬ ራሱ በጣም እየቀነሰ ነው። በየቦታው ያለው ምንዛሬ በጣም እየቀነሰ እየቀነሰ እያየ ነው ያለ ነው። ቢሆንም መደናገጥ መደናበር አያስፈልግም። ገንዘባችሁን ባላችሁበት ያዙ። ይሄ እንደዚህ አይነት ነገሮች ከአንድ ሰሞን ይዘላሉ ብዬ አላስብም። ስለዚህ ቤተሰቦቼ እኔ እንደ ታላቅነት የምመክራችሁ ምንድን ነው፣ በመጀመሪያ ደረጃ ለነጋዴዎችም ቢሆን ቅድሚያ ብራችሁን ያስገቡላችሁ። ብር በአስቸኳይ እናንተ አስፈላጊ ከሆነ ለበዓልም ለምንም ቢሆን ለምን ብር ግዴታ መላክ ካለባችሁ ቀድመው ያስገቡላችሁና ብራችሁን ከተረከባችሁ በኋላ እናንተ የት ታመልጣላችሁ? የትም አታመልጡትም። ብራችሁን ትሰጧችኋላችሁ ማለት ነው። በዚህ መንገድ ብትልኩ አሪፍ ነው። እንደዚች ልጅ ለምን አንዳንድ ሰው አሁን ይሄንን ነገር ተጠቅሞ እንደዚህ ሆንኩኝ የሚልም ሰው ሊኖር ይችላል። ፈጣሪ ነው የሚያውቀው እውነታውን። ትክክለኛም ሰው ሊኖር ይችላል፣ ውሸታምም ሰው ሊኖር ይችላል። ስለዚህ ቅድሚያ ገንዘባችሁን ከተረከባችሁ በኋላ እናንተ የራሳችሁን ብር ብትሰጡ ብዬ አስባለሁ እንደኔ። ከዚህ ውጭ ግን አሁን ምንዛሬ በጣም እየቀነሰ ነው ያለው። በኋላ ራሱ እንደነገርኳችሁ እውነት ወሽመጣችን ተቆረጠ እኮ እኛ ግን እውነት እኔ ውይ ብቻ እኔ እንጃ እኔ ቃላት የለኝም። ሁሉም ነገር ምን እየተካሄደ ነው ያለው? በቃ ድሃ መብላት አይችልም እንዴ? እውነት ድሃ መብላት እንዳይችል እየተደረገ ነው ያለው። እኔ እንደማየው ከሆነ ማለት ነው። ቀስሜን የተሰበረው በዚች ልጅ ለቅሶ ቀስሜን የተሰበረው ማለት ነው። እዚያ ጋ አሁን ምን ብላ ነው ለነሱ የምታስረዳ? የኔ እናት እንዴት አንጀቴን እንደበላችኝ። እሷ በሰው ቤት እየተጠዋለገች ልጆቿን ቤተሰቦቿን ደስተኛ አድርጋ ለመዋል ነበር የእሷ ዕቅድ። ነገር ግን እንደዚህ አልሆነም። ህይወት መቼም እናንተ እንዳሰባችሁት አይሄድም። ደግሞ አሁን ከዚህ በኋላ ብር ልክ ያለው ካለች በኋላ እንደዚህ እኮ ነብኝ ብሎ ማስረዳቱ ራሱ በጣም ከባድ ነው። ትልቅ ሰው ይረዳል፣ ትንንሽ ሰው ግን እንዴት ነው የሚረዳው? ልጅ በጣም ከባድ ነው እና ፈጣሪ ከእንደዚህ አይነት ነገር ይሰውረን። እናንተም ብትሆኑ ጥንቃቄ አድርጉ። ሀዋላ የሚባል ነገር አሁን ላይ ትንሽ እየተንገጫገጨ ስለሆነ እስከሚረጋጋ ድረስ ብትጠብቁ አሪፍ ነው ብዬ አስባለሁኝ። ሁሉም ነገር እርግጠኛ ነኝ ይመለሳል እንደነበረበት። ምክንያቱም ሀገራችን ላይ ኑሮ እንደዚህ እስከሆነ ድረስ፣ ሁኔታው እንደዚህ እስካልተረጋጋ ድረስ ምንም የሚቀየር ነገር አይኖርም። እና ቤተሰቦቼ ይህንን መረጃ ላደርሳችሁ ብዬ ነው ዛሬ የመጣሁት። የምሬን ነው የምላችሁ። እንደ ዛሬ ቀን ልቤ ዝቅ ብሎ አያውቅም። የመጨረሻ ነው ቀስሜን የተሰበረው ይች ልጅ እንደዚህ ሳያት ማለት ነው። እውነት ፈጣሪ ብቻ የሀገራችንን ሰላም ያሳየን፣ የሀገራችንን መረጋጋት ያሳየን። እየሆነ ያለው ነገር በሙሉ እንደ ሰው እንኳን ስታዩት ያማል ያማል። ምድር ላይ ያሉት ደግሞ እንዴት እንደሚኖሩ ባናቅም፣ ግን በአየር ላይ የሚሰማው የሚሰራጨው ነገር በሙሉ እንደ ሰው ሰውኛ እጅግ በጣም ፈጣሪ ይታረቀን። መጪው ዘመን ለኢትዮጵያ ይሁን ነው የምለው። የኢትዮጵያ ጊዜ ይሁን፣ ኢትዮጵያ የምታብብበት ጊዜ ይሁን። ሰው አገር ማለት ሰው ነው ብዬ ነው የማስበው እኔ። እውነት ኢትዮጵያውያን የሚስቁበት ዘመን እንዲሆን እመኛለሁ።
አሁን ላይ በእርግጥ እንደዚህ ስላችሁ የምትደነገጡ ሰዎች ትኖራላችሁ። እንዲ አሁንስ እየሳቀች አይደል እንዲህ? ግማሹ እየሳቀ ነው፣ ግማሹ ደግሞ ደም እያነባ ነው። በየቤቱ ድንኳን ተክሎ እያለቀሰ ነው። ደስታ ምን እንደሆነ የማያውቅ ሰው ብዙ ሰው አለና እግዚአብሔር ለነኝም ሰዎች ቀንን ያምጣ። እግዚአብሔር ቀን እንደሚያመጣ እኔ አልጠራጠርም። እውነት ለመነጋገር እውነት እንደዚህ ሳወራ እርግጠኛ ሆኜ ነው የምናገረው ማለት ነው። እግዚአብሔር እንደሚፈርድ እኔ አምናለሁኝ። ብቻ እኛ እንኑር አንኑር የዚያን ቀን አናቅም። ማንም ሰው የሚያውቀው ነገር የለም። ሰው ግን ሞት እያለ በዚህ ደረጃ ለምን ክፉ እንደሆነ አላቅም። ሞት የሚባል ነገር እኮ አለ። ከሰከንድ ከደቂቃዎች በኋላ ምን እንደሚገጥመን በማናቅበት ዓለም ሰው እኔ ብቻ በልቼ ልደር፣ እኔ ብቻ እኔ ብቻ ያለበት ዘመን ላይ ነው ያለነው። ብቻ እኔ በጣም የሚያሳዝነው ሁሉም ነገር ያለው ነገር በሙሉ ያሳዝናል። እና ቤተሰቦቼ የቪዲዮ እንግዲህ የ2017 የመጨረሻ ቪዲዮ ነው ብዬ አስባለሁ። ከዚህ በኋላ በ2018 ነው በአዳዲስ መረጃዎች የምንገናኘው። እንግዲህ በ2017 ያስቀየምኳችሁ ያስከፋኋችሁ ሰዎች ካላችሁ በጣም ይቅርታ መጠየቅ እወዳለሁ። እኔ በጣም የሚገርማችሁ ነገር ብዙ የሚያናድደኝ ነገር ስላለ በቃ የምናገረውን የማወራውን ሁሉ አላውቀውም። ግን እኮ ሆዴ ባዶ እኮ ነው፣ ምንም ክፋት የሚባል ነገር የለብኝም የሚሉ ሰዎች ግን አይገርሟችሁም? እኔም ከነሱ አንዷ ነኝ። እና ጓደኞቼ፣ ቤተሰቦቼ ቀልዱ ቀልድ ነው። እውነት ለመነጋገር እኔ የሆነ ነገር የተሰማኝ ነገር ካለ ወዲያው ነው የምናገረው። ለብቻው የሚሆን ከሰው ጋር የሚሆን ማንም ይሁን ማን ወዲያው የምናገር ሰው ነኝ። በዚሁ አጋጣሚ የተናገርኳችሁ ያስከፋችሁ ሰዎች ካላችሁ በጣም ይቅርታ። ምን ማድረግ እችላለሁ? መቼስ እውነት ምን ማድረግ ስላልቻልኩ ነው። ከመናገር ውጭ ምንም ማድረግ ስለማልችል ነው። እና እንደምትረዱኝ ተስፋ አድርጋለሁኝ። እንግዲህ ይሄ ነው ያለው ነገር። በ2018 በአዳዲስ ቪዲዮዎች እስከምንገናኝ ድረስ እንግዲህ በያላችሁበት መልካም ዓመት በዓል፣ መልካም አዲስ ዓመት። 2018 የእናንተ እንዲሆን እመኛለሁ። በቃ የምትደሰቱበት ከምንም በላይ ፈጣሪ የምትደገፉበት እንዲሆን ነው መክራችሁ፣ ሙስሊሞችም ክርስቲያኖችም። በአዲሱ ዓመት ለእናንተ የምመኝላችሁ ከምንም በላይ ከፈጣሪ ጋር ቅርብ እንድትሆኑ እኔ ከወዲሁ እመኝላችኋለሁ። የምትደሰቱበት በቃ ፈጣሪ የምታመሰግኑበት ጊዜ እንዲሆን እመኝላችኋለሁኝ። ቤተሰቦች እንግዲህ ዛሬ እያዋን የመጣሁበት ርዕሰ ጉዳይ መግቢያው ላይ እህታችን እንዳያችኋት በጣም እያለቀሰች የደረሰባትን ነገር share አድርጋ እኔም ደግሞ ለእናንተ ለቤተሰቦች ማድረስ አለብኝ ብዬ ስላሰብኩ ነው ያለው። ሁሉም ነገሩ በአሁን ሰዓት በሐዋላ እንዳትልኩ ልላችሁ ፈልጌ ነው። ከላካችሁ ደግሞ ቅድሚያ እነሱ ያስገቡላችሁና ከዛም በኋላ እናንተ ብራችሁን ስጧቸው። በዚህ መልኩ ብትልኩ አሪፍ ነው። አንዳንድ ሰዎች አንጀት ሳይዘጋባቸውም ሳይያዝባቸውም ተያዘብን ሊሉ ይችላሉ። ብቻ ፈጣሪ ይወቅ። እኔ እንደዚህ እንደዚህ ማለት አልችልም ስላላየሁኝ በቦታው ሆኜ እና ብቻ ዞሮ ዞሮ የራሳቸውን ጥንቃቄ አድርጉ ልላችሁን የመጣሁት። ካለበለዚያ ግን የምትልኩበት አንገብጋቢ ጉዳይ ከሌለ ግን ባትልኩ ጥሩ ነው። ነገሮች እስከሚረጋጉ ድረስ እውነት እንዳትደናገጡ። ደላሎች ላኩ እንደዚህ ነው ምናምን ቢሏችሁ ራሱ እናንተ መረበሽ የለባችሁም። በመረጋጋት ነው ሁሉ ነገር የሚሆነውና እንደዚያ እንድታደርጉ ነው። ቤተሰቦች እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። በድጋሚ እስከምንገናኝ ድረስ ሰላማችሁ ይብዛልኝ። ቻው።